እዚህ ጋር ግን ምስጋናዬንና እናንተ መሀል በመገኘቴ የተሰማኝን ደስታ ለመግለጽ ነው።
በጣም እንወዳለን ክብርት አምባሳደር፣ እንወዶታለን። ስለነበረን ጊዜ እግዚአብሔር እናመሰግናለን። አገልግሎትዎን ደግሞ እግዚአብሔር እንዲባርክ ፈጣሪ ይርዳን። በዚህ ክብርት አምባሳደር ባሉበት አንድ መናገር የምፈልገው ነገር፣ ባለፈው ዓመት ታስታውሳላችሁ። አሁን ሁላችን እንደምናውቀው በአገሪቱ ላይ ያለው እጅግ አስፈሪ ነገር ሲያንዣብብ ገና ኮቪድ መጣ ሲባል ሰው አይተርፍም ኢትዮጵያ ብለን ፈራን። እግዚአብሔር እንደሚያውቀው እኛ አቅማችን በሚችለው ከሕዝባችን ጋር መቆም አለብን ብለን፣ የእኛን ችግር ንቀን ለሕዝባችን መቆም አለብን ብለን አምባሳደር እንደሚያውቁት ሁላችሁ እንደምታውቁት አስተዋጽኦ ጀመርን። ከልጆቻችን ጀምሮ የልደት ኳየር አስተዋጽኦ አደረግን እና በየምክንያቱ እያደረግን በመቀደም በሪፖርት መልክ ሲቀርብ ወንድም ዘካርያ ምስክር ነው። ወደ 50 ምናምን ሺህ ብር ነው ከዚህ ቤተክርስቲያን ለኢትዮጵያ ለቆሎ ትምህርት ቤት፣ ለወደቁት አንሱ፣ ለተቸገሩ ወገኖቻችን፣ በውሃ ለተፈናቀሉ፣ ለተለያዩ ሰዎች በመቀደም ሳየው ገረመኝ። ለካ እግዚአብሔር እኛ ሳናውቅ በእኛ አማካይነት የሚያስደንቁ ስራዎችን እየሰራ ነው ብዬ በጣም ደስ ብሎኛል። ሁላችሁም በዚህ ችግር ጊዜ ከሀገራችን ከሕዝባችን ጋር አብራችሁ ስለቆማችሁ ሁላችሁንም እግዚአብሔር ይባርካችሁ። ደግሞ እግዚአብሔር ከዚህ ችግር አውጥቶን ሀገራችን ሁላችን ደስ ብሎን ሀገራችን ገብተን በፍቅር እጅ ለእጅ ተያይዘን የምንዘምርበት ጊዜ እግዚአብሔር እንዲያቀርብ እንጸልያለን፣ እንመኛለን። እግዚአብሔር ያን ያደርግልናል ብዬ ተስፋ አደርጋለሁ። እግዚአብሔር ይባርካችሁ። ክብርት አምባሳደር አደራ እንደሰጧችሁ አደራውን እኔ በግሌ እቀበላለሁ። እናንተም እንደተቀበላችሁ ያው አደራ ሰጪ አያስፈልግም። ተስፋ አደርጋለሁ። የበለጠ እንሰራለን፣ የበለጠ እንባረካለን። ከህዝባችን ጋር የበለጠ አብረን እንቆማለን ብዬ ተስፋ አደርጋለሁ። እግዚአብሔር ስሙ የተባረከ ይሁን። መካከላችን ሌላ እንግዳ አለ። የሚገርም ነገር ዶክተር ትሁትን ሁላችሁ ታውቃላችሁ። እኔ ዶክተር ትሁትን በስም ዶክተር ትሁት ሲባሉ ሰማለሁ። አንዳንድ ጊዜ በስብሰባ ድምፃቸውን ሰማለሁ። በተለይ ክቡር ባለቤታቸው ዶክተር ጌትነት የእኔና የቤተሰቤ ሐኪም ስለሆኑ አንዳንድ ጊዜ ስሄድ እንደው ከሕክምና ውጭ ቁጭ ብለን ዝም ብለን እንጫወታለን። ቢሮ ቁጭ እንላለን እና አንድ ጊዜ አባ አለኝ፣ አቤት፣ ባለቤቴ በጣም ጥሩ ሰው ናት፣ በጣም ጥሩ ሰው ናት አለ። እንዴት ስላቸው፣ የሚገርም ነገር እንዲሁ ችግረኛ ሰው ከመጣች ሰብስባ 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 ታመጣና ገቢውን ዝም ብላ ለችግረኛ ሰው ትሞላዋለች አለ። እኛ በጌታ ባይሆንም ግን እሷ ደስ ስለሚላትና እግዚአብሔር እንደሚባርከኝ ስለማውቅ እኔም እፈቅድላታለሁ። እና ትሁት በጣም ጥሩ ሰው ናት ሲሉ ሰማ ነበር። እግዚአብሔር ይባርክዎት ዶክተር ትሁት። እናመሰግናለን። ዶክተር ትሁት ከዚያ በኋላ እውነት ለመናገር በተለያዩ ነገሮች ስሰማ በጣም ጥሩ እህት፣ እናት፣ የቤተ ክርስቲያን የእግዚአብሔር ልጅ እንደሆኑ ሰምቻለሁ። ዛሬ ነው በአካል ያየኋቸው በነገራችን ላይ፣ ወይም አይቻቸው ነው፣ ግን ዶክተር ትሁት ስማቸውንና መልካቸውን ስለማይታወቅ እሳቸውን ማግኘት ደስ ብሎኛል። ማለቴ እንደምን ነግራችሁ ዛሬ እኮ። ስለዚህ እንኳን መጡልን፣ ደስ ብሎኛል። ዶክተር ትሁትን አንድ ከእሳቸው አንድ መልዕክት ተቀብለን ከዚያ ወደ መርሃ ግብራችን እንሄዳለን። እግዚአብሔር አምላካችን ስም የተባረከ ይሁን።
እንደምን ዋላችሁ? ይሰማል ድምጼ? በጣም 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 ደስ ብሎኛል በዚህ መገኘቴ ዛሬ። ክቡር አባታችን፣ ክቡራን በዚህ የተገኛችሁ ወንድሞቼና እህቶቼ፣ በጣም ደስ ብሎኛል ስላየኋችሁ። በተለይ በዚች ደግሞ የተከበረች ቀን መስቀሉ ነው መቼም ሁላችንንም አንድ ያደረገን፣ ቤተሰብ ያደረገን፣ ከእግዚአብሔር ጋር ያስታረቀን፣ እርስ በርሳችን ያስታረቀን በዚች የተከበረች ቀን በመካከላችሁ ስለተገኘሁ በጣም በጣም ደስ ብሎኛል። አባን በጣም ነው የምንወዳቸው። ከባለቤቴ ጋር እንዳለ በጣም እንጫወታለን እና በጣም ተባርካችኋል። እሳቸው የእናንተ መሪ ስለሆኑ እና ለእኛም ደግሞ ለከተማችንም ጭምር በጣም የተከበሩና የምንወዳቸው ሰው ናቸው። ኦርቶዶክስ ቤተክርስቲያን እናታችን ነች፣ እናት ቤተክርስቲያን ናት። ወገኖቻችን አንዳንድ ጊዜ ጉዳት ሲደርስ፣ ሰው ሲሞት፣ ምን ሲል እዚህ ሁሌ ተገኝተን በሁሉ ነገር እየደገፋችሁን፣ ከ Ethiopian Evangelical Church ስለሆንኩኝ ነው እንትን ያልኩት እና ግን በምንፈልገው ሁሉ ቤታችን ቤታችሁ ነው ነው የሚሉን። እንገባለን፣ እንወጣለን። ሀዘን ሲኖርብን ሀዘን እዚህ እንቀመጣለን። በሁሉም ነገር ደግሞ በኢትዮጵያም ጉዳይ ላይ በሚሰራው ስራ ቀድማ የምትገኝ ኦርቶዶክስ ናት እና በጣም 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 እና በቃ ሁሌ አልኩኝ፣ በቀደም ዕለት ከቀሲስ ሳምሶን ጋር ተገናኝተን እየተጫወትን ነበረ እና ማንኛውም ፕሮግራም ሲኖር ንገረኝ፣ መገኘት እፈልጋለሁ፣ ምንም ነገር እንዲያመልጠኝ አልፈልግም ስለው እንዳትቀሪ እንግዲያው ዛሬ እንድትገኝ አለኝ እና ዛሬ ተገኘው። በጣም ደስ የሚል ነገር አለ። አሁን እውነት ነው፣ የሚያሳዝነው ነገር ክብርት አምባሳደርን ማጣት ለእኛ ከባድ ሀዘን ነው፣ ከባድ ጉዳትም ነው። ግን ክብርት አምባሳደር ትልቅ ስራ ሰርተዋል፣ አሰባስበውናል። ብዙዎቻችን ማንተዋወቅ በተለያየ ነገር ተከፋፍለን ተከፋፍለን የነበርነውን ሁሉ አሰባስበውን ዛሬ ትልቅ ስራ በዚህ በካናዳ ውስጥ እየሰራን እንዳለ የምታውቁ ይመስለኛል ብዙዎቻችሁ። ከእናንተም ጋር አቶ አበበም አቶ ሰማነህም ሌሎቻችሁም አብረን የምንሰራ ብዙ ሰዎች አሉና በገርድም ዙሪያ እንዲሁም ደግሞ ኢትዮ ካናዳውያን ኔትወርክ ለማህበራዊ ድጋፍ የሚባል ድርጅት አለ የተቋቋመ። በዛ ብዙዎቻችሁ እየተካፈላችሁ እንዳለ አውቃለሁ። ይሄ ተጠናክሮ እንዲቀጥል ነው እንግዲህ ክብርት አምባሳደርም እያሳሰቡን ያሉት። ሁላችሁም የዛ ስራ ተካፋይ መሆን ይኖርባችኋል እና አሁን ቅድም እንደተባለ ሀገራችን በጣም አስጨናቂ ሁኔታ ላይ ባለችበት በዚህ ሰዓት በምንም ነገር ወደኋላ የምንልበት ሰዓት አይደለም። ባለን ነገር ሁሉ በእውቀታችን፣ በገንዘባችንም፣ በጊዜያችንም፣ በመደገፍም አይዟችሁ አብረን ነን ብለን አብረን በመቆምም አሁን ማንነታችንን፣ ኢትዮጵያውያን መሆናችንን፣ መዋደዳችንን፣ ህብረታችንን የምናሳይበት ጊዜ ነው እና አቶ አበበንም አቶ ሰማነህንም እያነጋገራችሁ እንዴት ነው አብረን የምንሰራው የሚለውን እስካሁን የማትሳተፉ ሰዎች ካላችሁ አነጋግሯቸው። ፕሮግራምም እናዘጋጃለን። ለወገኖቻችንም ደግሞ በሚያስፈልገው ለተጎዱ ለተፈናቀሉ ወገኖች እየረዳችሁ እንደሆነ አውቃለሁ። እንደውም እኛ በጣም አንድ ሰው ምንም ነገር የለኝም እንኳን የሚል ሰው እንኳን በቀን $1 ማዋጣት አያቅተንም እና ያችን በቀን $1 እንኳን ብናዋጣ ብዙ ነገር ትሰራለች እና እሱንም ነገር እነሱ ያስረዷችኋል። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። የበለጠ ደግሞ ፕሮግራም ሲኖር ሁል ጊዜ እመጣለሁ፣ እገኛለሁ። አመሰግናለሁ።
ሁላችንም ለሁላችሁንም በእኛ ጉባኤ መካከል ሀሳብ የሚሰጥ መምሪያ ከሰጣችሁ ክብርት አምባሳደር አሉ። እነሱ ከመሄዳቸው በፊት እንደው ሀሳብ የምትሰጡ ምስጋና ይሁን ጥያቄ ይሁን ምንም ነገር አሁን አቶ አበበ ደረሰው በመካከላችን ካሉት አባቶቻችን ሀሳብ አለኝ ብለዋል። መድረኩን ለእሳቸው እሰጣለሁ።
አባቶቻችን፣ ክብርት አምባሳደር፣ እኔ እንኳን ማይክሮፎን እንኳን ይወደኛል፣ እኔም እወደዋለሁ። እዚህ የምንጣላ አይመስለኝም። አንድ ትንሽ ነገር ለመናገር ነው። ይሰማል አሁን? አሁንስ አንድ ትንሽ ሀሳብ ለማካፈል ነው። በተለይ ክብርት አምባሳደር ራሴ ስለሚፈልግ የሚገርማችሁ እዚህ ሀገር ከመጣሁ 30 ዓመት በላይ ሆኖኛል። ስንት አምባሳደሮች እንዳሳለፍኩ አላውቅም። ሶስት አራት ነው። በእነዚህ ባሳለፍኳቸው ጊዜያቶች ውስጥ የኢትዮጵያ ኤምባሲ ባዘጋጃቸው ስብሰባዎች ሲሰናበቱ ውስጥ ተገኝቼ አውቃለሁ። ለመጀመሪያ ጊዜ የተገኘሁት አምባሳደር ናሲሳ የሰበሰበችው ስብሰባ ላይ ነው። አምባሳደር ታደሰን ታውቁታላችሁ። ታደሰ ገብረ ኪዳን ጓደኛዬ ነው፣ ወዳጄ ነው። አብረን ረጅም ጊዜ አንድ የተወሰነ ዓመታት አብረን ሰርተናል። ታዲያ አምባሳደር ታደሰ እዚህ አምባሳደር በነበረበት ጊዜ እጠይቀዋለሁ፣ ምለው ነገር ነበር። አንተ ጋር ስመጣ በጓደኝነት ነው እንጂ በመንግስት ውክልና አይደለም የተቀመጥኩት። ይህንን ያነሳሁበት ምክንያት ምንድን ነው? ከነበሩን እኔ ከማውቃቸው አምባሳደሮች ውስጥ እስካሁን ድረስ ለሕዝቡ በራቸውን ክፍት አድርገው ከሕዝቡን ለማወያየት ፈቃደኛ ሆነው ህብረተሰቡን ያስተባበሩ አምባሳደር ቢኖሩ አምባሳደር ናሲሳ አንቺ ነሽ። እኔ በእውነት ነው የምናገረው እና ለዚህ በጣም ትልቅ አክብሮት አለን። መሄድሽ ያሳዝነናል። በሌላ ደግሞ ነገር ደግሞ ለበጎ ነገር ሊሆን ይችላል። ምክንያቱም ዛሬ ሀገራችን ካለችበት ሀገር ሁኔታ ስንመለከት አምባሳደሮቻችንን መንግስት ሲጠራቸው ለበጎ ነገር ነው፣ ለመጥፎ ነገር አይመስለኝም። እና ይሄ በጎ ነገር በጎ ሁኔታ እንዲገጥምሽ እንመኝልሻለን። እጅግ ብዙ ህብረተሰቡ ሊያስታውሱሽ የሚገቡ ብዙ ነገሮች አሉ። ቅድም ክብርትም ተናግራ ነበረ። ተበታትኖ የነበረውን የካናዳን ህብረተሰብ በአንድ ሁኔታ በ October November ላይ የተደረገው ስብሰባ ላይ ያንን አሰባሰብሽ ለአንቺ ታሪክ ነው፣ ለእኛም ታሪክ ነው እና ይህንን በጎ ስራ ይዘሽ ትሄጃለሽ። የካናዳ ህዝብ ጥሩ ህዝብ ነው። በተለይ ደግሞ የኦቶዋ ህዝብ በጣም ጥሩ፣ በጣም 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 ጥሩ ህዝብ ነው። በእውነት ነው። እኔ የኦቶዋ ነዋሪ ስለሆንኩ ብቻ ሳይሆን ብዙዎቹን አይቻቸዋለሁ። የኦቶዋ ህዝብ ቁጥራችንም አነስተኛ ቢሆን ጠንካራ፣ አገር የሚወድ፣ እምነት ያለው ህዝብ፣ principle ያለው ህዝብ ነው የኦቶዋ ህዝብ እና በሄድሽበት ሁሉ መልካም ነገር እንዲገጥምሽ እንመኝልሻለን። በማንኛቸውም ጊዜ ይሄ የኦቶዋ ህዝብ ለአንቺ ያለውን ፍቅር ይገልጽልሻል። ከሄድሽም በኋላ የሚሰራ ነገር ካለ ደግሞ በርትተን ስራ እንድንሰራ እንሞክራለን። አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ። በአንድ ስለማይቀር እናቶች ትናገራለች አንድ ሰው ታረግልን አሁን ወደ አባቶችና ወንድሞች እሄዳለሁ። ከዚያ ወደ ካህናቱ ወደ ስርዓተ ጸሎት እናቶች ትናገራለች። ቅድሚያ ልስጥ። የለም። እሺ፣ ወደ እስካሁን እጅ ስላላወጣችሁ ሶስተኛውን ዕድል ለእናንተ እሰጣለሁ። ቅድሚያ ስላችሁ አሁኑ ለአቶ ሰማለ እሰጣለሁ ማለት ነው።
ይሰማል። እንደምን ዋላችሁ? እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። እልል በሉ። ዛሬ ክብርት አምባሳደር በመሃላችን የተገኙበትን ምክንያት እኔ ልንገራችሁ። ከኛ አይደለም፣ ከቤተ ክርስቲያንም አይደለም፣ ከማንም አይደለም። ከራሳቸው ፍላጎት፣ ከራሳቸው ቅን አስተሳሰብ ተነስቶ የመጣ ጥያቄ ነው። ነገሩ እንዲህ ነው። የዛሬ ሳምንት ይመስለኛል በሆነ ስራ ተገናኝተን እኔና እሳቸው እንግዲህ በግልጽ እንኳን አልነገሩኝም ኤምባሲ ሊዘጋ እንደሚሆን፣ ግን አዝማሚያው ገብቶኛል። እና የኦቶዋ ተክለ ሃይማኖት ቤተክርስቲያንን ሳልሰናበት መሄድ አልፈልግም እና ይሄንን እንድታመቻቹልኝ እጠይቃለሁ ነው ያሉት። ይሄ ለእናንተ ትልቅ ክብር ነው፣ ለሁላችንም ትልቅ ክብር ነው። ለመሆኑ ክብርት አምባሳደር፣ እንዴት ነው የኦቶዋ ተክለ ሃይማኖት ቤተክርስቲያንን ሳላነጋግር መሄድ አልፈልግም እና ሁሉ ሳልል መሄድ አልፈልግም? እንዴ፣ ይሄ ቤተክርስቲያን እኮ ብዙ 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 ስራ የሰራ ነው። ብዙ ስራ የሰራ ነው። ምናልባት እናንተ ላታውቁት ትችላላችሁ። እኛ ግን ማዕከላዊ ቦታ ተቀምጠን ምን ያህል የገንዘብ፣ የቁሳቁስ እና የመሳሰሉት እርዳታ ለወገኖቻችን ያደረሰ ትልቅ ቤተክርስቲያንና ትልቅ ማህበረሰብ ነው ብለው ስላሉ፣ አይ እንደዛ ከሆነ እኔ በጣም ደስ ይለኛል። የሰበካ ጉባኤውን አነጋግራለሁ፣ አባታችንንም አነጋግርና ይህንን እናመቻቻለን ብያቸው በዚህ